ድሬቲዩብ ሚዲያ በጥር ቀን 15 2011 ዓ.ም በዕለተ ሮብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። በረከት ስምኦንና ታደሰ ጥንቅሹ በቁጥጥር ስር ዋሉ። አቶ በረከት ስምኦንና አቶ ታደሰ ካሳ ወይም ጥንቅሹ ከአማራ የኢንዶመንት ድርጅት የሆነው ጥረት ኮርፖሬሽን ሙስናና ብልሹ አሰራር በመጠርጠር በዛሬው ዕለት በቁጥጥር ስር ዋሉ። እነ አቶ በረከት በጥረት ኮርፖሬት ፈጽመዋል ተብሎ በተጠረጠሩበት የሙስና ወንጀል ጋር በተያያዘ አዲስ አበባ ከሚገኘው መኖሪያ ቤታቸው በቁጥጥር ስር መዋላቸውን የአማራ መገናኛ ብዙሃን ዘግቧል። አቶ በረከትና አቶ ታደሰ በጥረት ኮርፖሬት ላይ ሰርተዋል ከተባለው ጥፋት ጋር በተያያዘ ከዚህ ቀደም ከብአዴንና አዴፓ ማዕከላዊ ኮሚቴ አባልነታቸው መሰናበታቸው የሚታወስ ነው። እና አቶ በረከት ሲመሩት የነበረው ጥረት ኮርፖሬት በየዓመቱ 100 ሚሊዮን ብር ሲከስር እንደነበርና የባንክ ዕዳውም 2.7 ቢሊዮን ብር መድረሱ በቅርቡ በኩር ጋዜጣ መዘገቡ ይታወሳል። ጥረት እንዴት ተመሰረተ? ከደርግ ውድቀት በኋላ የቀድሞ የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ በተለያዩ መንገድ ያካበተውን ጥሬ ሀብት በመሰብሰብ ለአማራ ክልል ሕዝብ በበጎ አድራጎት ወይም ኢንዶመንት ስም ተቋቋመ። ጥረት ሲቋቋም መነሻ ካፒታሉም ከ20 ሚሊዮን ብር በላይ እንደነበር መረጃዎች ያሳያሉ። ዋና ዓላማው ደግሞ በአማራ ክልል ኢንቨስትመንትን ማስፋፋት ነበር። ጥረት በብአዴን ወይም አዴፓ ቢመሰረትም ባለቤትነቱ ግን የአማራ ክልል ሕዝብ እንደሆነ የአሁኑ የጥረት ዋና ስራ አስፈጻሚ ዶክተር አምላኩ አስረስ ተናግረዋል። ከ20 ሚሊዮን ብር በላይ መነሻ ካፒታል ለአማራ ክልል ሕዝብ ዘላቂ የበጎ አድራጎት ወይም ኢንዶመንት ሆኖ የተዋቀረው ጥረት በአሁኑ ወቅት የ20 ኩባንያዎች ባለቤት ነው። በእነዚህ ኩባንያዎች ለ11 ሺህ ዜጎች የስራ ዕድል መፍጠሩንና ከ200 ሚሊዮን ብር በላይም ለማህበራዊ ልማት ዘርፍና ለስፖርት እያዋለ መሆኑን ዋና ስራ አስፈጻሚው ዶክተር አምላኩ አስረድተዋል። የጥረት ኩባንያዎች የትኞቹ ናቸው? የጥረት ግዙፍና ስትራቴጂክ የሚባሉት ኩባንያዎቹ በሶስት ዘርፍ ከፍሎ ማየት ይቻላል። ዳሽን ቢራ ፋብሪካ አንዱ ሲሆን ከፋብሪካው ጋር ትስስር ያላቸው የብቅል፣ ኮርኪና የፕላስቲክ ፋብሪካዎች በስሩ አካቶ ይዟል። የትራንስፖርት ኩባንያዎቹ ደግሞ ጥቁር አባይና በከልቻ ናቸው። በጨርቃጨርቅ ዘርፍ ጥረት ግዙፍ ኩባንያዎቹ ናቸው የሚላቸው የባህር ዳርና ኮምቦልቻ ጨርቃጨርቅ ፋብሪካን ሲሆን ለእነዚህ ፋብሪካዎች አጋዥ የሆኑ ደግሞ ገንዳ ውሃ፣ ጥጥ መዳመጫና በአጠቃላይ ደግሞ የአምባሰል ንግድ ስራዎች ድርጅትን ባለቤት ነው። ከነዚህ ኩባንያዎች በተጨማሪ አዚላና ጣና ሞባይልን የመሳሰሉ የቴክኖሎጂ ኩባንያዎች እንዲሁም ሌሎች ጥቃቅን ኩባንያዎችን የሚያስተዳድረው ጥረት በድምሩ 20 ኩባንያዎችን ያቀፈ ነው። የእነ አቶ በረከት የሐሰት ሪፖርት። በቀድሞ የቦርድ ሊቀመንበር በአቶ በረከት ስምኦንና በወቅቱ ዋና ስራ አስፈጻሚ በነበሩት አቶ ታደሰ ካሳ የወጣው ሪፖርት እንደሚያሳየው ጥረት ከ11 ቢሊዮን ብር በላይ ካፒታልና 500 ተሽከርካሪዎች አሉት። ይሁን እንጂ ይህ ከእውነታው የራቀ የውሸት መረጃ እንደሆነ ዶክተር አምላኩ ያስገነዝባሉ። ዶክተር አምላኩ እንደሚሉት ጥረት 2.7 ቢሊዮን የባንክ ዕዳ ያለበት መሆኑ ይፋ አድርገዋል። 2.1 ቢሊዮን ብር ደግሞ የግል ባለሀብቱ ድርሻ ነው። ከ11 ቢሊዮኑ ውስጥ 4.8 ቢሊዮኑ የጥረት ጥሬ ሀብት አይደለም። የጥረት ጥሬ ሀብት 5.1 ቢሊዮን ብር ብቻ መሆኑን ዶክተር አምላኩ ገልጸዋል። በትራንስፖርት ዘርፍ በቀድሞ አመራሮች ይፋ ይደረግ የነበረው መረጃም መሬት ላይ የሌለ ነጭ ውሸት መሆኑንና 500 ተሽከርካሪዎች በጥቁር አባይና በበከልቻ የትራንስፖርት ድርጅቶቹ በኩል አለው የተባለው መረጃም ስህተት እንደሆነ ነው ዋና ስራ አስፈጻሚው የተናገሩት። እንደ ዋናው ስራ አስፈጻሚው ገለጻ ጥረት በትክክል ያለው የተሽከርካሪ ብዛት 348 ብቻ ሲሆን ከነዚህ ውስጥ 48ቱ ብቻ አመቱን ሙሉ ይሰራሉ። 300ዎቹ ያረጁና በጥገና ከፍተኛ ወጪ የሚያስወጡ ናቸው፣ ስራ ላይም አይደሉም። ለዚህም ጥረት 70% የጭነት አገልግሎት የሚሰጠው በኪራይ ሆኗል። ጥረት በትራንስፖርት ዘርፉ ኪሳራ ውስጥ ገብቷል። ጥረት ለምን ሊከስር ቻለ? ዶክተር አምላኩ እንደሚሉት ለጥረት ኪሳራ የአንበሳውን ድርሻ የሚይዘው የአመራር ብልሹነት ነው። ጥረት በትርፋማ ስራዎች ላይ ተሰማርቶ ገቢውን ለማሳደግ አልሰራም። ከባለሀብቱ ጋር ሽርክና የሚፈጥርበት አግባብም ልክ አልነበረም። የጥረት ኮርፖሬት አሰራር ዝርክርክነት የሚታይበት ነበር። በዚህም ጥረት ካሉት 20 ኩባንያዎች መካከል ሰባቱ በየዓመቱ ይከስራሉ። ዶክተር አምላኩ እንዳረጋገጡልን ከነዚህ ሰባት ኩባንያዎች በየዓመቱ በአማካኝ የ100 ሚሊዮን ብር ኪሳራ ይደርስበታል ማለታቸውን በኩር ዘግቧል።